ሆነ እንደዚህ አይነት ትዳር በሰጠን እያሉ የሚመኟቸው ጥንዶች ሲጋቡም ነበር፣ ሲያረግዙም ነበርን፣ ሲወልዱም ነበርን እና አሁን ላይ ደግሞ ስህተት ሰርተዋል። እንግዲህ እንደ አንድ YouTuber ያው comment መሰጣጠት ያለ ስለሆነ ነው። በነገራችን ላይ እኔ በጣም ደስ ይሉኛል ሰራሓ ይሄ ማለት መከባበራቸው ምናምን ቤተሰቡ በሙሉ በጣም ደስ ይለኛል፣ የዚህ ቤተሰብ ማለት ነው። እና ነገር ግን ትናንትና የሰሩት ቪዲዮ በዛ ላይ ትምህርት ነው ይላሉ። እኔ ትምህርቱ ምኑ ላይ ነው? እስኪ የገባችሁ ልታስረዱ ትችላላችሁ። በልአክስ እንደውም ይች ልጅ ይሄንን ልጅ አይበለውና የሆነ ነገር እንኳን ብታደርገው ወይ የምር ብትመታው እንኳን ሰራተኛይቱ ልጃችንን መታችብን ወይ እንዲህ አረገችብን ብላችሁ ብትመጡ ማንም አያምናችሁም። በልአክስ ሙኪን እናንተ አስገድዳችኋት እንደዚህ እንዳረገች ነው የሚያሳየው ማለት ነው። ስለዚህ ይሄ ምኑ ያስተምራል እስኪ? ምክንያቱም ብዙ ህጻናቶች እየሞቱ በሰራተኛ ግፍ እየደረሰባቸው ነው ያለው። ስለዚህ እናንተ የምትቀልዱት ሌላ ቤት እውነት እየሆነ ስለሆነ አስለም በልጃችሁ መቀለድ የለባችሁም። ልጃችሁና ሰራተኛችሁን ወደ ጎን አድርጋችሁ ራሳችሁ prank ተደራረጉ። ነገር ግን ልጅቱ ሰራተኛይቱም ያልሰራችሁን ግድ ነይ ተማች። በነገራችን ላይ guys ቪዲዮን ያላያችሁት ቃልና አዲስ ይሄ prank ሊያርጋት ሰራተኛይቱን ነይ ቶሎ ምቹ ህፃኑን ብሎ እንደዚህ ራሱ መታው ቪዲዮ ይቀርጻታል። ከዛ ነይ ቶሎ ብሎ ቃልን ያሳያታል ያንን ቪዲዮ ማለት ነው። ቃል ያው በጣም ተናደደች፣ ያዙኝ ልቀቁኝ አለች፣ መሄድ አለባት ምናምን። በነገራችን ላይ የኢትዮጵያ መዳሞች የኢትዮጵያ አሰሪዎች ከካሜራ ጀርባ እንደዚህ ናቸው። በቃ ያያችኋት ቃልን እንደዛ ናት። ሀታ ብርጭቆ ራሱ ሲሰበር ወላሂ እንደዛ ናቸው። ማሌሽ አይደለም ልጅና ማለት ነው። ስለዚህ እኔ ምኑም አልገረመኝም። ምክንያቱም ይሄ ምን ዘማን ያለ ነገር ነው፣ ከዱሮ ያለ ነገር ስለሆነ እኔ የቃል እንደዛ የመሆን ምኑም አልገረመኝም። አይደለም ልጅ ተመቶባቸውና ብርጭቆ እንኳን ሲሰበር እዚህ አረብ ሀገር አስሩን እኔ አሁን ደርዘን ታመጣለች ሴትዮቱ በ3 ቀን ሶስት ፍሬ ያስቀራለሁኝ። የምሬን ነው የምላቸው። ኢትዮጵያ ግን አንዲት እንኳን ሸረፍ ስትል እንዴት አድርገው እንደሚጮሁብን፣ እንዴት አድርገው እንደሚዘሉብን ማለት ነው። እና ይሄ እንትን ነው አላቅም፣ ለምን እንደው አላቅም። ይሄ ለዛ ነው መሰል የማያልፍልን። ሱብሃንአላህ ኑሯቸው ራሱ እንዳላቸው ያላቸው አይመስሉ። በቃ የሆነ መናተፍ እንጀራ ቆጥረው እንጀራ ቋጥረው ይምኪን ከሰራተኛ ለውሻ ቦታ ይሰጣሉ የኢትዮጵያ አሰሪዎች። ወላሂ የምሬ ነው የምላችሁ። እኔ ኢትዮጵያ ውስጥ የምትሰሩ ሰራተኞች አላህ ሶብሩን ይስጣችሁ። ወይ እንደ ሰው ብር አይከፍሉ በስነ ስርዓት፣ ወይ 500 ብር ትከፍልሽና በቀን ቀኑ ሙሉ የምታጥቢው ከፓንቷ እስከ ጡት መያዣዋ ድረስ የእሷን የባሏንም የእሷንም ስትፈትጊ ትውያለሽ በ500 ብር ወይ 2000 ምናምን። አሁን ተሻሽሎ ከሆነ አላቅም። እና የሆነ shame እንኳ የሚባል የላቸውም። አሁን እዚህ ሀገር ሀይዳቸው እንኳን ሲመጣ አረቦቹ ሀይድ የነካውን የውስጥ ልብሳቸውን ለሰራተኛ ጠቡልኝ ብለው አይሰጡም። አጥበው ራሳቸው ንጹህ ከሆነ በኋላ ነው ከልብስ ጋር የሚቀላቀሉት። ኢትዮጵያ ግን አዑዙ ቢላህ እኔ ያያቸው ትረዳኛላችሁ ብዬ አስባለሁ። እና ለዛውም ደግሞ ክፋታቸው እንደዛ እየፈጋንላቸው ራሱ ክፉ ናቸው። እና እኔ ምንም አይገርመኝም የቃል እንደዛ መሆን እንደዛ ማበድ እኔ ምንም አልገረመኝም። የምሬ ነው የምላችሁ። እና ነገር ግን ይሄ ባልዮ እንዴት ነው ቆይ በልጁ ላይ እንደዚህ የሚሰራው? እንግዲህ ለሰራተኛይቱ prank እንዴት በእሷ ስም ሰርታችሁ መቼም ገንዘቡን አታካፍሏት፣ ደመወዟን ነው አይደል የምትሰጣት። ስለዚህ በእሷ ስም እንደዚህ መሸቀል አስፈላጊ አይደለም። በልጃችሁ እንደዚህ መሸቀል አስፈላጊ አይደለም። ወረዳችሁባት እንደዚህ አርጋ እንደዚህ ድብቅ ካሜራ አርጌ እንደዚህ እየተባተ ወረዳችሁባት። ምን የምትጠቀመው ነገር አለ? አሁን እቺ ልጅ በሌለችበት እንደዚህ የምታዋጧት የምታወርዷት አስለን ለተመልካች ምንድን ነው ይሄ የሚያስተምረው? አልገባኝም። ካሜራ ማድረግ ከሆነ አሁን ላይ ሁሉም ሰው ካሜራ ያደርጋል ያለው ማለት ነው። ካሜራ አታርጉ አልልም እኔ በነገራችን ላይ ካላችሁ አርጉ፣ ጥሩ ነው። ለሰራተኛይቱ መጠንቀቅ ልጃችሁንም እንትን ትሉበታላችሁ። ምክንያቱም ኢትዮጵያ ላይ በጭካኔ ህጻናቶችን እየገደሉ ነው ያሉት። ስለዚህ ካሜራ ብታደርጉ ጥሩ ነው።
ለልጃችሁ ቶሎ የምትደርሱለት ከሆነ እንደዚህ የሆነ ነገር ሀታ ካሜራው ራሱ እናንተ ራቅ ብላችሁ ከሄዳችሁ ልጁ የሆነ ነገር ከተፈጠረ በኋላ ነው ልትደርሱበት የምትችሉ። ምንም የሚጠቅም ነገር የለም። አንድ ሰው ፈጣሪውን ሲፈራ ነው ሁሉም ነገር የሚስተካከለው ማለት ነው እንጂ ካሜራ ቢደረግ ወይንም አርግ ያለሁ እንደዚህ ድብቅ ካሜራ ሳይሆን አርግ ያለሁ በቃ ካሜራ ቤት ውስጥ አለ፣ እንደዚህ እንደዚህ ለልጅ መጠባበቂያ አርግ ያለሁ ብላችሁ ተናግራችሁ ያን ልጅቱም እንድትጠነቀቅ ማለት ነው። እንደዛ ነው እንጂ ለሕፃኑ ምንም የሚጠቅመው ነገር የለም። በነገራችሁ ላይ ካሜራ ደቅናችሁ ወይ ደብቃችሁ ብትሄዱ፣ ምክንያቱም ላትደርሱለት ትችላላችሁ። እና ገንዘብ ያላችሁ አርጉ፣ ግን ለሰራተኛ ተናገሩ፣ ትጠነቀቃለች። ወይንም ደግሞ የሆነ መጥፎ ራሱ ባህሪ ካለባት ትፈራለች ማለት ነው። ነገር ግን የዛሬው ቪዲዮ ከእናንተ ብዙ ነገር ነው የምንጠብቀው፣ ብዙ ነገር ነው የምንማረው። ትልቅ YouTuber ኦች ናችሁ፣ በቃ የሆነ ስነ ስርዓት ያላችሁ ሰዎች ናችሁ። ነገር ግን ይህንን ቪዲዮ ስትቀርጹ እኔ ወላሂ በጣም ነው የገረመኝ። እንደውም ቪዲዮ መጫን የለባችሁም ነበረ። እዛ እንትን ሰራተኛ ቆም ሰቁላን ካሳጣችኋት በኋላ እዚህ እየቆማችሁ እንትን ትላላችሁ እንዴ? ደግሞ ጉድ እኮ ነው። ለማንኛውም commentator ኦች አትናደዱ። ይሄ የኢትዮጵያ አሰሪዎች ባህሪ ነው። ሀታ ከአረብ ሀገር ራሱ የሚሄዱት ለምን እንደው አላውቅም፣ አገሩ ነው መሰል ቀይር የሚያደርጋቸው። ሰራተኛ በስነ ስርዓት አይዙም። ሰራተኛ የሚበድሉ ናቸው ብዛት ኢትዮጵያ ውስጥ ያሉት ማለት ነው። እኔ ኢትዮጵያ ውስጥ የሆነ በጣም ጥሩ አላውቅም፣ እንግዲህ ከካሜራ ጀርባ የማውቀው ጉዳይ የለም። ግን ካሜራ ላይ ይቺ ገነት ንጋቱ ናት የምትባለው ይቺ YouTuber ዋ ማለት ነው፣ ከነ ልጆቿ የምትወጣው እሷ በጣም ትመቸኛል። የሆነች ረጋ ያለች የሆነ በቃ እንደ ልጆቿ አርጋ የምታይ ነው የሚመስለኝ። እንትኑ ሰራተኞቹ ራሱ ነጻነት ይሰማቸዋል፣ ምንም ካሜራ ላይ ቢሆን ማለት ነው። በዛ ትረዱታላችሁ። ይሄ ነጻነታቸው ምናምን ነገር ጥሩ ሰው እንደሆነች ያስታውቃል እንጂ ሌላዎቹ ዝም ብለው ናቸው። በቃ እንደው ወላይ እህት ያላችሁ፣ ኢትዮጵያ የምትሰራ እህት ያላችሁ ወደ አረብ ሀገር አንጧት። የምሬ ነው የምላችሁ። እድሜዋን ቀጥቅጣ ጉልበቷን ቀጥቅጣ ለ500 ለ600 ብር ማለት ነው። በዛ ላይ የሚናገሩት ንግግር፣ በዛ ላይ ምግብ በስነ ስርዓት ራሱ አይሰጡም። እነሱ የበሉትን ካተረፈ ወጡ እንኳ ካለቀ አለቅልቀው አለቅልቀው ነው ጨብጨምረው የሚሰጧችሁ። የምሬ ነው። አውዙ ቢላ ኢትዮጵያ ውስጥ ውህ ኢትዮጵያ ውስጥ የምትሰሩ አላህ ያይንኩም፣ አላህ ይሶብራችሁ። የምሬ ነው የምላችሁ። በጣም ክፉ መዳሞች ናቸው የኢትዮጵያ መዳሞች። አንዳንድ ሊኖሩ ይችላሉ እንደ እናት የሚያዩ፣ ግን መዳም ትግደለኝ ወላይ። እቃ ሰብረንባቸው ራሱ ልብስን ያሁን ስንት ጉር ልብስ አቃጠልኩኝ። ቆረጭ እላታለሁ ግን አቆርጥም። የምሬ ነው የምላችሁ። Shame ና game ያውቃሉ። የኢትዮጵያዎቹ ግን አንድ ነገር ስታጠፉ አመት አመት ሙሉ እንደዚህ ሰብረሽው፣ እንደዚህ እኮ ባይሰበር እኮ እንደዚህ ጥሩ ነበር እኮ ልብሱ፣ ወይኔ የዚህ አላባሽ እንደው አላህ ይልሽ እንደው አቃጥለሽብኝ እያለ እድሜ ልኳን እድሜ ለካችሁም ቆም ስቅላችሁ ነው የምታሳጣችሁ። ሀታ ራሱ ውሻቸውን ከእናንተ አብልጠው ይወዱታል። የምሬ ነው የምላችሁ። ውይ ብስሚላ የኢትዮጵያ መዳሞች አመዳሞች ነው እንጂ ምን መዳሞች። እና ለማንኛውም guys አትናደዱ። ኢትዮጵያ የምትሰራ እህት፣ ጓደኛ፣ ዘመድ ካለቻቸው አረብ ሀገር ትምጣ፣ ትሰራለች። ወላይ በወር እስከ 60,000 ብር እስከ 70,000 ብር የኢትዮጵያ ባለስልጣን የኢትዮጵያ የመንግስት ሰራተኛ የማይከፈለውን ደሞዝ እየተከፈልን ኮራ ብለን ነው የምንኖረው። ስትፈልግ በቃ እርግፍ አድርጊያ ትሄዳለሁ ትላላችሁ። ብታስቀይማችሁ እንኳን በቃ ሻንጣዬን ይዤ እሄድላታለሁ ምናምን ትላላችሁ። ግን አገራችሁ ላይ ሆናችሁ መጎዳት፣ መበደል፣ መሰደብ ያስጠላል በጣም፣ ለዛውም በገዛ ዜጋችሁ። እና ኢትዮጵያ መዳሞች እባካችሁ እረፉ።